ተወዙ ፈጠን በሉልኝ። የሆነ አንድ አደገኛ አንተን ሊያስጨንቅ ሰይጣን በዚህ ዓመት የቆፈረው ጉድጓድ አለ። ነገሬ እንዲበላሽ፣ ነገሬ እንዳይፈጥን ሰይጣን ያደረገው ኬላ ይሰበር።
ይሰበር።
ኬላ አለ። አልፈ እንዳትሄድ፣ ምንጩ ጋር እንዳትደርስ በጣም የሚዋጋ፣ ብዙ ሊሳካ ስለሆነ እንዳይሳካ ተብሎ የሚፎካከር መንፈስ ነው ማየው። ይሰበር።
ይሰበራ።
ላጃ አኪቫዩ ይሰበር የሚል ሰው አለ። እጁ ከፍ የሚያደርግ ይሰበር።
ይሰበር።
እኔ ለሱ እያወጅኩ ለእኔ ይሁን የሚል ሰው አለ። ልተንብይላችሁ፣ በጌታ በኢየሱስም ኬላውን ሰበርኩ።
አሜን።
አሁን ጠላት ወደደ አልወደደ፣ እኔ ግን በዚህ ዓመት በአንተ ምክንያት ምስጋና ስወጣ አይቼዋለሁ።
አሜን።
ካፌሎ ቬንታርዳኒያ እጁ ዘርግቶ የሚቀበል ሰው አለ። ጠላት ወደደ አልወደደ፣ እግዚአብሔር ለልጄ ምስጋና አዘጋጅቻለሁ።
አሜን። በኢየሱስ ስም።
ዊላሚያና ሶካታያ እጃችሁ ከፍ አድርጉልኝ ልባርካችሁ። ውርደት ባወሩበት ከተማ ከፍ ማለት መክበር ተሰማ። አይሆንም ከእንግዲህ ጨለማ፣ የሰማ ያልሰማውን ያሰማ። እጃችሁ ከፍ ታደርጋላችሁ። እግዚአብሔር በአንተ አማካኝነት ምስጋና ይወጣል።
አሜን። በኢየሱስ ስም።
ዛሌ አካብሬዴ አላፋኒያ ጌታ ያው ምስክር 2010 በሚባል ዓመተ ምህረት ከዛ ወዲህ ሰይጣን በኃይል ሲዋጋና እግዚአብሔር ሲያተርፍ፣ ሰይጣን ሲዋጋና እግዚአብሔር ሲያተርፍ አይዋሃለሁ። እግዚአብሔር ከባድ ድሉ ላይ ደርሳል ያለ ጌታ።
አሜን። በኢየሱስ ስም።
ለሰይጣን ከባድ የውድቀት ምዕራፍ ይመስላል። እግዚአብሔር ከባድ ድሉ ቦታ ደርሳል።
አሜን። በኢየሱስ
ለዚህ ሰው ትልቁ በር ሲከፈት አይቼዋለሁ። ጎኔ ላይ ያለው ሰው ጨበጥ አድርገውና ማንም ሊዘጋው አይችልም በልልኝ።
ማንም ሊዘጋው አይችልም።
ድገምና ማንም ሊዘጋው አይችልም በልልኝ።
ማንም ሊዘጋው አይችልም።
እግዚአብሔር የከፈተው ማንም ሊዘጋው Hey፣ አንድ ሰው ካለ ጮሆ አሜን ይላል።
አይችልም። አሜን።
እኔ ይህንን ትንቢት ስናገር ጌታ ምስክር፣ እናንተ እዚህ ያላችሁ በዓለም ዙሪያ ባሉ ሰዎች ለእግዚአብሔር እጅ አይዋለሁ። አላውቅም፣ አምኖ ለሚቀበሉ ሰዎች እዚህ ጋም አሉ፣ እዚያም አሉ፣ እዛም ይኑሩ አላውቅም። የሆነ በር ግን አውቆ ይከፈታል። አውቆ ይከፈታል።
አሜን።
ወንድሜ አንድ ነገር መናገር ፈልግሃለሁ። ቬሎ ዛካ ብራዲ አላፋኒ አንተን እያየው እግዚአብሔር በአንተ አማካኝነት ለስምንት ሰው በሮችን ሲከፍት አይዋል።
አሜን። በኢየሱስ
ሰምታል? ለስምንት ሰው፣ አንድ ሁለት ሶስት ብዬ ስምንት ሰው አያለው። እግዚአብሔር ለስምንት ሰው በሮቹን ሲከፍት አየዋለሁ።
አሜን። በኢየሱስ ስም።
ሰዎች በአንተ ምክንያት ጌታ ሲያመሰግኑ አየዋለሁ።
አሜን። በኢየሱስ
በጨለማ ውስጥ ያሉ ሰዎች ወደ ብርሃን ሲመጡ አየዋለሁ።
አሜን። በኢየሱስ ስም።
ትቀበላለህ ይሄን አዋጅ?
እቀበላለሁ።
በጣም ጌታ ያው ምስክር፣ ተቀምጠ የምትሰራው ስራ ሳይሆን አንተን busy የሚያደርግ በር እግዚአብሔር ሲከፍት።
በጣም እቀበላለሁ። አሜን። በኢየሱስ ስም የእግዚአብሔር ሰው እኔ የምፈልገው እሱ ነው።
እ
የእግዚአብሔር
ሃናንያና ሴካቴያ አንተ ሰው አጨብጭበ ጌታን አከብረው ዝም ብለህ ከምትቀመጥ። By the way የደረቀን ሰው ማንሳት በመንፈስ ቅዱስ በጣም ከባድ። ለተነሳሳ ሰው ነው እኔ ትንቢት የምናገረው። እጁ ዘርግተህ ትቀበላለህ። ቫሊያ አካታይ ማጃቪኑ አንድ አዋሳ፣ አንድ አዲስ አበባ፣ አንድ ምናምን እያልክ ጌታ ምስክር
አሜን። አሜን።
የሚያፋጥን የስራ በር አይዋል።
አሜን። በኢየሱስ
እንዳትቀመጥ የሚያደርግ የስራ በር አይዋል።
አሜን። በኢየሱስ ስም።
Busy የሚያደርግ የስራ በር አይዋል።
አሜን። በኢየሱስ ስም።
ምን ይሁን አላውቅም። እግዚአብሔር የልብ ምሻትን ይሰጣለዋል።
አሜን። በኢየሱስ ስም።
ማጃ አሊፌኖ ኮፍራዲያና ብዙ ጊዜ ስትጀምር fail የሚያደርግ የጨለማ እጅ፣ ብዙ ጊዜ በቃ ለማደግ ከፍ ስትል ሰይጣን እየመታ፣ ከዚህ በኋላ በጠላት እጅ ነገር አይቀማ።
አሜን። በኢየሱስ ስም።
አላውቅም። ህያው ጌታ ምስክር፣ አርባ ምንጭ፣ ኮንሶ፣ አዋ በቃ ትሮጣለህ። ከዚህ በኋላ ምን ይሁን አላውቅም። እግዚአብሔር ትልቅ በር ከፍታለዋል።
አሜን። በኢየሱስ ስም።
ይህንስ በረከት ትፈልጋለህ?
እፈልጋለሁ። የእግዚአብሔር አዎ።
ፍላጎቴ ነው። ምንድን ነው የምትመኘው?
እኔ እግዚአብሔር ቅድም የእግዚአብሔር ሰው አንተ እንደተናገርከው 2010 ነበር እኔ ግቢ የገባሁትኝ።
ሰማችሁ?
ወደማይመች ሀገር ነው፣ ጎንደር ነበር የተማርኩትኝ። ግቢ እኔ ልክ ግቢ ከገባሁትኝ በኋላ ነው ይሄ የወላ ሰመነ ጦርነት ምናምን ምናምን ኮሮና ያልመጣልኝ ነገር የለም። ግን በዛ ነገር ሁሉ እግዚአብሔር ድል እየሰጠኝ ነው እስከ ዛሬ ያመጣልኝ።
ለዚህ ጌታ ክብር አይገባም። Hey፣ ከ2010 ጀምሮ ማለት ነው።
ከ2010 አንደኛ ዓመት batch ነበርኩትኝ። ልክ እኔ ግቢ ስገባ ከትግራይ ጋር ሌላ ግጭት ነበረ። በዛ ምክንያት ትምህርትም እየተቋረጠ ምን እያለ፣ እኔ ግን በእግዚአብሔር ተማምኜ ስለወጣሁት ወደዚህ ምድር የጠራኝ አንተ የአንተ ሀሳብ ከሆነ ከዚህ በድል ተመርቄ እሄዳለሁ እያልኩት በእግዚአብሔር ፊት እያወራሁት ነበረ። እዛ እንኳን ሆኜ በእግዚአብሔር ፊት ሁል ቀን እኔ ነገ ሄጄ በሰው ፊት መቆም አልፈልግም፣ የራሴ ነገር ስጠኝ እያልኩት ነበረ። ልክ በብዙ መከራ መካከል 2000 ከ2010 ጀምሮ still ነው ያለው ነገር፣ ሁሉም ያው የሚታቅ ነገር ነው። 2012 ላይ graduation ነበረ። በኮሮና ምክንያት fail ተደረገ። መጣው፣ ያንተ ፍቃድ ከሆነ አይሁን አልኩኝ። የእግዚአብሔር ፍቃድ ሆኖ 2013 ላይ graduate አደረግኩኝ። እዛ graduate እያደረግኩት ቅድም አንተ የሆነ መዘሙር ስዘምርልኝ የመጣልኝ አመለጥኩኝ አመለጥኩኝ የሚል መዘሙር graduation ነገ ጠዋት ሆኖ እያለ እኔ ሌሊት ከምሽቱ 9 ሰዓት ጀምሬ dorm ልጆችን እየበጠበጥኩት ነበር የእግዚአብሔር ሰው። ምክንያቱም እኔ ያመለጥኩበት ብዙ ነገር ስላለ ማለት ነው። ያ መዝሙር ለእኔ እግዚአብሔር በራእይ ሰጠኝ። ገብቼ download አደረግኩኝ። ሌሊት ሙሉ ወደ ምርቃቴ አዳራሽ እስከምገባ ድረስ ያንን መዝሙር እየሰማሁት ቅድም አንተ እዛ ጋር መድረክ ቆመህ ስትዘምር እንባ መጣልኝ። ምክንያቱም ያለፍኩበት ታሪክ እኔ ስለማቅ ማለት ነው። አሁን ራሱ እዛ ቁጭ ብለን ከተማ ውስጥ ቡና ጠጥተን ከጓደኛ ጋር እያለ በእናት መሳፍንት ጋር እንሂድ፣ በእናት እንሂድ፣ በእናት እንሂድ ብዬ በግድ ነው እሱን ይዤ የመጣሁትኝ። እና ያው የልጅ
ለዚህ ጌታ ክብር አለ። ይህን አጋንንት አሳርፉ ወይ አገልጋዮች። ኢየሱስ አሜን ነው ወይ? ቆይ እግዚአብሔር ምን አይነት መልካም አምላክ እንደሆነ ተመልከቱ። 2010 ጀምሮ አየዋለሁና አሁን እኮ አንተ ከዚህ በኋላ አትቀመጥም።
አሜን በኢየሱስ ስም እግዚአብሔር ስም። እኔ እያልኩት ነበር እዛ ጎንደር እንግዲህ ምናልባት በተለያየ ምክንያት ሄዶ የሚያውቅ ሰው ካለ ወደ ሰሜን በጣም ከባድ ነውና እዛ ራሱ በማይመች ሀገር ላይ እግዚአብሔር ለእኔ እየተናገረኝ ነበረ። ልጄ ከዚህ ሄደ እንደዚህ እንደዚህ ትሆናለህ ብሎ እኮ እግዚአብሔር ተናግሮኝ ነበር። ጌታ ምስክሬ ወደ 8 7 ሰዓት አካባቢ ቁጭ ብለን እንዴ ጋሽ እልፍነህ የሚባል ሰው አለና እዛ ሙሉ ወንጌል church ጎንደር አለች። ትንሽ ይሄንን አይደርስም፣ ትንሽ ቦታ ነው ያለውና እዛ እግዚአብሔር እኔን እንደዚህ ያደርጋለሁ፣ እንዲህ አይነት ቦታ ትደርሳለህ፣ እንዲህ አይነት ቦታ ለብዙዎች እኮ ዋርካ ጥላ አደርጋለሁ ብሎኛል። እሱ ለእኔ መች ይሆንልኛል እያልኩኝ ከእሱ ጋር እያወራሁትኝ እንሂድ በእናትህ church እንሂድ ብዬ እሱን ቀሽቅሼ ይዤ መጣሁ። መጀመሪያ የእኔ እድል ሆነልኝ እግዚአብሔር።
ዛሬ ኧረ ለዚህ ኧረ ከዚህ በላይ ጭብጨባ ይሁንለት። እግዚአብሔር በመንፈስ ተነስቶ ለመጡ ሰዎች ጌታ ይናገራል።
አሜን በኢየሱስ።
አሁን እየተናገርክ እና ነቢይ መሳፍንቱ ጋር እንሂድ እያልክ መጣክ።
አዎ፣ እሱ እንደውም እሱ ታች ወደ ዋዶ ሰፈር ነው የምኖረው፣ እኔ እዚሁ ቅርብ ሰፈር ነኝና ማታ ጋሽ ኤላስ ጋር ምናምን እሄዳለሁ፣ ታች ዋዶ ያለው እሱ ፕሮግራም እሄዳለሁ። ከዚህ ሲሄድ እኮ ለእኔ ይመሽብኛል ምናምን ስል ባክ ዛሬ እዚህ ትሄዳለህ፣ እዚህም እኮ church ነው እንሂድ ምናምን ብዬ እሱን በግድ ይዤ መጣሁ። ጌታ ምስክሬ በእግዚአብሔር ፊት ነው የምናገረው።
ቀኑ ያንተ ስለሆነ እኮ ነው።
አሜን በኢየሱስ።
እዚህ እጃችሁ ዘርግታችሁ ዛሬ ያንተ ቀን ነው በሉልኝ።
ዛሬ ያንተ ቀን።
አልቀናም ያለ ሰው ዛሬ ያንተ ቀን ነው ይበል።
አሜን በኢየሱስ።
ለኔ ይሁን ያለ ሰው ካለ ጮሆ አሜን ይላል።
አሜን።
አንድ ነገር መናገር እፈልጋለሁ። አንተን እያየሁ ቤተሰቦቹን አየዋለሁ። ቤተሰቦቹን እያየሁ ይሄ ሰማያዊ ቀለም የተቀባ ቤት አያለሁ። ታውቃለህ? የማ ቤት ነው?
የኛ ቤት።
የእናንተ ቤት አያለሁ። ለዚህ ጌታ ክብር አለ የሚል ሰው አለ ወይ? አንድ ጥያቄ የምጠይቀው በእግዚአብሔር ፊት እንኳን ማወቅ የሚችልበት angle አለ? እስቲ በእግዚአብሔር ፊት አውራ።
የለም የለም፣ ኧረ
ምንም የለም አይደለም? አየዋለሁ፣ ግን እያየሁ በአንተ ምክንያት እነሱ ጌታ ሲያመሰግኑ አየዋለሁ።
አሜን በኢየሱስ።
አልቀባኝም ጌታ። ለዛ ቤት ማረፊያ አንተ ነህ።
አሜን በኢየሱስ።
ለዛ ቤት ጥላ አንተ ነህ።
አሜን።
ለዛ ቤት መሪ አንተ ነህ።
አሜን።
እግዚአብሔር አምላክ እጠቀማለሁ ብሎኛል።
አሜን በኢየሱስ።
ማጃ አካታ እጃችሁ ዘርግታችሁ እግዚአብሔር ጥላ ያደርጋል በሉልኝ።
እግዚአብሔር ጥላ ያደርጋል።
ምን አየዋለሁ? የቤተሰቦች ልፋት፣ የቤተሰቦች ድካም አየዋለሁና ባንተ ይካሳል።
አሜን በኢየሱስ ስም።
ብዙ ደክሟሉ፣ ብዙ ነገር አለ። እግዚአብሔር ባንተ ቆሞ ድንኳናቸውን ያቆማል።
አሜን በኢየሱስ።
ይሄ ለማን ነው ስል እግዚአብሔር ተመስገን የሚባል ሰው ያሳየኛል። አቼላ ሄይ ሄይ።
መጥቷል ኢየሱስ በግርማኒ ቤት እየተራመደ።
ከዚህ በላይ ጭብጨባ ካለ ይሁንለት።
ገብቷል ኢየሱስ እኛ ቤት እየተራመደ።
ኧረ ጭብጨባ ካለ ይሁንለት።
እየተራመደ በማዕበሌ ላይ እየተራመደ፣ በወጀቤ ላይ እየተራመደ፣ ባስጨነቀኝ ላይ እየተራመደ መጥቷል ኢየሱስ እየተራመደ። እለለለለ እለለለ እለለለለ ውይ እለለለለ መጥቷል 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 ኢየሱስ በግር እየተራመደ ይባል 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 አቤት ገብቷል አባቴ በግር እኛ ቤት እየተራመደ
ጭብጨባ ምችል ሰው ካለ ይሁንለት።
በማዕበሌ ላይ የተራመደ፣ በወጀቤ ላይ የተራመደ መጥቷል ኢየሱስ እየተራመደ።
አይ ስሚ ማን ነው? በጌታየው ፊት ትልቅ ቦርድ ላይ የተጻፈ ያንተ ስም አይዋል።
አሜን በኢየሱስ።
ለቤተሰቦች ከዚህ በኋላ ጥላ አንተ ነህ።
አሜን በኢየሱስ።
እዛ ቤት ላይ በአንተ አማካኝነት ምስጋና ላይ ምስጋና፣ ሳቅ ላይ ሳቅ።
አሜን በኢየሱስ።
ትላንት እንደፈለጉ የተናገሩ ሰዎች ከዚህ በኋላ አይችሉም።
አሜን በኢየሱስ።
በእናንተ ቤት ላይ እንደፈለገ የተናገረ ምላስ ስለማይ
አለ።
እንደፈለገ አጨፍልቆ የተናገረ ምላስ አየዋለሁና ጌታ ያው ምስክር አንተ ገናና ሆነ እስከሚፈሩ ድረስ ኃያል አደርጋለሁ አለ።
አሜን በኢየሱስ። አሜን በኢየሱስ። አሜን በኢየሱስ። አሜን በኢየሱስ።
ተመስገን የሚባል ሰው ኃያል ሲሆን አይቸዋል።
አሜን በኢየሱስ።
ኃያል ስትሆን አይቸዋለሁ። እጃችሁ ዘርግታችሁ ኃያል ትሆናለህ በሉልኝ። ከቤተሰቦች ወደዚህ እሺ፣ ምንድን ነው?
የእግዚአብሔር ሰው፣ እኔ ያው የእምነት ሰው ነኝ። አሁን እንዲህ physical ን ሰው አይቶ ትልቅ ሰው ነው ምናምን ሊለኝ ይችላል። ግን እኔ በጣም የእምነት ሰው ነኝ። ምክንያቱም ከየሆነ ቦታ ወደ የሆነ ቦታ shift ሲያደርገን እግዚአብሔር ለማስተማር ነው እና እኔ ለትምህርት ብዬ ወደዛ በሄድኩበት እግዚአብሔር በብዙ ነው ያስተማረኝ። Bible ስናገር አባብላለሁ፣ ወደ ምድረ በዳ ወስዳለሁ፣ እዛም ከልቤ ለልቤ እናገራለሁ ይል የለ? ልክ እንደዛ እኔ ዛሬ አይደለም ትላንትና፣ በዚህ ሳምንት ያው በዚህ ሳምንት በጣም ሰይጣን ሲያስጨንቀኝ ነበረ። በሚሆነው ትላንትና ከእሱ ጋር እዚህ ቡና ጠጥተን ቁጭ ባልንበት የሆነ መንፈስ አልቅስ አልቅስ እያለኝ ነበር። የሆነ አዎ፣ ከህፃንነት ጀምሬ የመጣሁት ነገር እንትን እያለኝ ያለ ቅድም አንተ ያነበብከውም መሳፍንት ምዕራፍ 6ኛው ምዕራፍ ላይ ያለው ቃል ለሱ አነበብኩትኝ።
አልቅስ አልቅስ።
ይሄንን ትላንትና ነው።
ትላንት
ከሱ ጋር ነበር የዋልነው።
በእናታችሁ ለዚህ ጌታ ክብር ይሁን።
ከዛ ያን ቃል ከማንበቤ በፊት መጽሐፍ ዘፍጥረት 50ኛው ምዕራፍ ላይ ያለው፣ ይቅርታ ጊዜያችሁን እየተሻሙ ይቅርታ እንግዲህ ቀነን ስለሆነ ነው።
ቀኑ እኮ ያንተ ነው። ቀኑ
ዘፍጥረት 50 ላይ ያለው፣ ዘፍጥረት 50 መጨረሻኛ ምዕራፍ ላይ ያለው ገራሚ የእግዚአብሔር እኔ ሁሌ ለራሴ የሚጠቀመው ቃል ነውና እስራኤላውያን ወደ ግብጽ ሀገር ሄዶ ተስፋ በቆረጡበት ምንም አይነት ተስፋ በሌለባቸው ሰፈር ላይ እነሱ በባዶ ቦታ በሆኑት ጊዜ እንኳን ዮሴፍ እንደዚህ ነው ያለው፣ እግዚአብሔር መጎብኘቱን ይጎበኛቸዋል። ምንም በማይታይበት ሁኔታ ላይ ነው ለነሱ የተናገረው። መጎብኘቱን ይጎበኛቸዋል። እግዚአብሔር ሲጎበኛችሁ ብሎ ከዚህ ሀገር ያወጣችኋል። ስትወጡ እንኳን አጥንትን ከዚህ ሀገር ሬሳዬን ይዛችሁ ሂዱ ከእናንተ ጋር ብሎ አለ። እና ይህንን ቃል ትላንትና ለእሱ አንብቤ እግዚአብሔር የወደቁትን ያነሳል፣ የደከሙትን ያነሳል። ተስፋ ያለው ሰው ነኝ እኮ እግዚአብሔር። አንተ ቅድም አዲስ አበባ፣ አርባ ምንጭ፣ ሐዋሳ ምናምን ነው ያልከኝ። እኔ ግን አውሮፓ፣ አሜሪካ፣ ካናዳ ወደ ተለያየ ሀገር ውጭ ሀገር ጠራሁትኝና እግዚአብሔር ተናግሮኛል እኮ አልኩኝ። ከእሱ ጋር እያወራሁ በእግዚአብሔር ፊት ነው የምናገረው። እሱ ተስፋ የቆረጠበት ነገር ነበር አንድ ነገር። ከዛ ለሱ ይሄንን ዛሬ አንተ ያነበብከው ቃል ቅድም አንተ መሳፍንት 6 ስል ለሱ ትላንትና እኮ እኔ ለአንተ ያነበብኩት ነው አልኩት። በእግዚአብሔር
ማዕበሉ
አይ ቆይ በእናታችሁ እነዚህ በመንፈስ ቅዱስ የተበሉ ሰዎችን እግዚአብሔር ያብዛል።
አሜን።
ከነገር ወጥቶ ወደ ነገር የሚሄዱ ሳይሆን በመንፈስ የተነኩ አስባችሁ አልቅስ አልቅስ ብሎኝ ነበረ፣ ነገር ግን ወዲያውኑ ቃል
መጣልኝ። ያንን ለሱ እንደዚህ ነው የተናገርኩት። እዛ ቦታ ጌዲዮን ለራሱ የወደቀ ሰው ነው፣ የደከመ ፈርቶ ነው። እሱ ለራሱ እኮ ስንዴ ለማቆረም የገባው ፈርቶ ነው። ግን እግዚአብሔር ና ውጣ፣ ምድያማውያን እስራኤላውያን ከምድያም እጅ ባንተ ያድናለሁ ስል እሱ መዓት ኮተቴ ነው የቆጠረው። እኔ የእንትና ዘመድ ነኝ፣ የእንትና ወገን ነኝ፣ ደካማ ነኝ፣ ማልችለው ሰው ነኝ ስል እግዚአብሔር እኔ በእርግጥ ካንተ ጋር ሆናለሁ ብሎ ነው ያለው። እኔ ለሱ ያንን ቃል ትላንትና እየተናገርኩኝ እሱን እያጽናናሁት ነበር። ከዛ ሌሊት ሳልተኛ ነው በእግዚአብሔር ፊት ሌሊት ሳልተኛ ጂፓስ connect አድርጌ መዝሙር እየሰማሁ እሱንም አጥፍቼ ዝም ብዬ ስልኬን ትራስ ስር አድርጌ መዝሙር እየሰማሁት ነበር። ልክ ሳይነጋ ለሱ ተናግሬያለሁ። ጠዋት አንተ ሌሊት ሳልተኛ ነው ያደርኩት ምናምን ነገር አልኩት። ምን እንደሆነ እያስጨነቀኝ ነው፣ ግን የእግዚአብሔር መንፈስ ከኔ ጋር ነው ብዬ ራስን ዝም ብዬ እያጽናናው እያጽናናው ለሱ ባይዘው እሱን እያጽናናው ለራሴ ተጽናናው። ትላንትና ዛሬም አንድ ላይ ነበር መጣን፣ እግዚአብሔር አገኘኝ።
ኧረ ለዚህ ጌታ ከመሳሪያው ጋር ጭብጨባ የሚችል ሰው አለ ወይ? ወይ ወይ ወይ! እንደዚህ ትላለህ። አልቆ ነበረ የኔ ጉድ ጌታ ባይመጣ ወርዶ ከላይ ወርዶ ከላይ አትሞትም ብሎ ሞተ።
አትሞትም የሞትን መውጊያ ድል አደረገው፣ ድል አደረገው።
አታልፍም ብሎ መንገድ ቢዘጋ፣ በግራ በቀኝ እኔን ቢወጋ፣ እጄን ይዞ ሌሊቱ ነጋ።
ከዚህ በላይ ጭብጨባ ይሁንለት።
አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ ጠላቴ ቆሞ ድንገት ድንገት
ድንገት እግዚአብሔር
ክንዱን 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 ለጠላቶቼ ወገብቶ እኔን ያየ ጠላቴ ቀጥል ይበል ጠላቴ እኔን ያየ
ቆይ ቆይ ቆይ፣ አንድ አዳምጡኝ። የሚገርመኝ ሰዓት የለም እንጂ የምናወራው ብዙ ነገር አለ። ከቤተሰቦች መጥቶ የሚያውቅ ሰው አለ?
የለም፣ እኔ ብቻ ነኝ።
አንድ ቀን ታመጣችኋለህ?
አመጣቸዋለሁ። ማዘር ቤት ሄጄ ምናምን አወራለሁ። ባለፈው አንተ የሆነ ከዚህ ውሃ ገዝቼ ነቢይ መሳፍንት አጃንያ ብሎ ነው የሰጠኝ ምናምን ነገር ያው የኛ ማሳ መሬት እርሻ አለና ምናምን ዝም ብዬ እርሻ ላይ ምናምን እንደዚህ ውሃ እያደረጉኝ ቆይ እሱ ጋር አንድ ቀን መጣ። ቅድም በእግዚአብሔር ፊት ነው የምናገረው። የእግዚአብሔር ሰው ያው ይቅርታ ቅድም ብያለሁ ጊዜ ለመውሰድ ማዘር ነገ በቃ ሶዶ እመጣለሁ ብለኛለች። ዛሬ ብትመጣ እኮ እዚህ church ይዣት እመጣለሁ እያልኩኝ ነበር። ምክንያቱም ሁሌ ቤት ሄደን communicate ስለምናደርግ ማለት ነው።
አሁን መቼ ታመጣለህ?
ቀጣይ ወይም በ15ኛው ቀን ምናምን እሷ ለብቻው ቤት ስለሆነች አይመቻትም እንጂ አመጣታለሁ እንደምንም አድርጌ ማለት ነው።
አንተ እንደምንም አድርገህ ይዘህ ነው።
አመጣታለሁ። የምር።
ምክንያቱም እኔ የማደርገው ነገር ስላለ ደግሞ አንድ በኋላ አንተ ከራስህ መስጠት ትፈልጋለህ።
እሺ። አሜን በኢየሱስ።
አጃ ነቢ በደንብ ያዝ። እሺ ከልክሎ ነበረ፣ ጌታ ነው ያስመለጠው። ወስዳል አይደለም? ለዚህ ጌታ ክብር ይሁንለት። የወሰደ ማንም አንተ ነህ። ተነስልኝ እስኪ። ለምን ወሰድክ?
ጭንቅላቴ ላይ ሊወርድ ስለ ጭንቅላቴ ላይ ሊወርድ ስለ
ምን አልክ? እቺ ውሸት ናት፣ ግን እጃችሁ ከፍ ታደርጋላችሁ። አንድ በረከት ልባርካችሁ። ኢየሱስ እቱ ነው የሚችለው። ሊወርቅ ስለመጣች ነው። አንድ ጥያቄ ሊጠይቅ ኃያል ትሆናለህ። እሺ።
አሜን።
በትክክል አሜን ካላልክ አቆምሃለሁ፣ ነግሬሃለሁ። ኢየሱስ ያድናል።
አሜን። እሺ፣ አሜን።
አሜን ነው ወይ?
አሜን።
የተማርከው ትምህርት ደረጃ ሳይሆን፣ የያዝከው document ሳይሆን፣ የያዝከው ገንዘብ ሳይሆን እግዚአብሔር አምላክ ብቻ ኃያል ያደርጋል። አንተ ስትይዝ በእጅ ላይ የሚገባ ነገር ስላየሁት ማለት ነው። ከኔ ጋር እጃችሁ ዘርግታችሁ በእጅ ላይ ገብቷል በሉልኝ። ቆይ ኢንፍሎኒክ የሚባል ነገር ታውቃለህ?
እዛ ነው የምማረው።
አጂላ ከማዶ እዚህ ቤት ጭብጨባ አለ ወይ?
ማዕበሉ
ቆይ ቆይ ስሙኝ። እዛ ነው የምትማረው። ብዙ ጉድለት አለ።
በእውነት።
ብዙ የሚያስጨንቅ ነገር አለ።
የእውነት።
ብዙ ዝግ የሆኑ ነገሮች አሉ።
እውነት።
ብዙ ተስፋ የሚያስቆርጡ ነገሮች አሉ።
እውነት።
እግዚአብሔር ብቻ ከኔ ጋር ካልሆነ አልችልም የሚያስብል ብዙ ነገር ከቧል።
በዛ life ነው ያለሁት።
በዛ ላይ
እውነት።
ትንቢት መናገር ይቻላል። እግዚአብሔር ሕዝቅኤልን በደረቁ አጥንቶች ላይ ትንቢትን የሚያምን ሰው ካለ በዚህ ልጅ ላይ በኢየሱስም እተነብይሃለሁ። እግዚአብሔር ኃያል አደርጋለሁ አለ። ኃያል አደርጋለሁ አለ።
አሜን በኢየሱስ ስም።
ለሰው ልጅ አዲሱ ዓመት ሲመጣ ብዙ አዲስ ነገር ይናገራሉ። አንተ ግን ብዙ ነገር ነው የምታስበው።
እውነት።
አመቱ በቀየረ ቁጥርም ታስባለህ፣ ሰኞም ታስባለህ፣ ማክሰኞም ታስባለህ። ከዚህ ቀጥሎ ምንድን ነው የሚሆነው የሚለው ታወርዳለህ፣ ታወጣለህ። በጣም አይምሮ busy ይሆናል። አንዳንዴ ቆይ እውነት ሰው ሆኜ ሊለወጥ ነው ያለሁት ወይስ ሊቀየር ነው ያለው ወይስ ትላለህ። እግዚአብሔር የሰጠው mind ነበረ፣ ሰይጣን ግን በኃይል ከልክሎ ነው ማየው። ዛሬ ግን አንድ ትንቢት ተነብያለሁ፣ ምዕራፍ ይቀየራል።
አሜን።
ልክ ወደ ቤት እንደገባክ እኔ ኃያል ሰው ነኝ ብለህ ትጽፋለህ።
አሜን።
አሁን የነበረው ማጣት እንዳታይ፣ መከራ እንዳታይ እግዚአብሔር ኃያል ሰው አደርጋለዋል።
አሜን።
አልቀባኝም ጌታ። በዚህ ጋር ሚዲያ አለ፣ በላይ እናገርሃለሁ፣ ኃያል ሰው ትሆናለህ።
አሜን።
በአንተ ላይ ይህንን አጃነብ የመስጠት ፈልጋለሁ።
ማትራ ካላ ጃናንታ ሰፋይ።
ኢየሱስ ይህን ሰው ባረኩ።
ለዚህ ጌታ ክብር ይሁንለት። Wow ይሁን። እዛ ይስጡኝ ማጂላ አካድቬያ። ለዚህ ጌታ ክብር ይሁንለት። ከፍ ያለ ጭብጨባ ለኢየሱስ ይሁንለት። ዛኒያሎ ደቬዮ ቪካ አማልዶስ ካልቫኖ ቬል ብራዲያና ከዚህ ሰዓት ጀምሮ በኃያላኖች ዘንድ ተፈላጊ እንዲሆን በኢየሱስ ስም በኃያላኖች ዘንድ ተፈላጊ ይሆን፣ በነገስታት ዘንድ ተፈላጊ ይሆን። ባርክ ያለው በዚህ ሰው ላይ ይሁንለት። አንሱት በእናታችሁ። Holy Ghost touch ሲያደርግ አይዋለሁ። ናሊቫኖ ቫሊቫ ከማ አዳዳስ ሄይ አላኒያኖ።
Nagasa hiana tomosina nagena nagasa hiana tomosina nagena
እርዳላ ጀናን ታሰፋ ያላዳጉ እርባላ ጀናን ታሰፋ ያላዳጉ
tomosina nagena nagasa hiana tomosina nagena tayo nagidoge toharine tayo nagidoge toharine tayo tohanine hankoy nagenagi yanatene tanagakida samay.
ጀላን ታሰፋ
እግዚአብሔር እየተናገረ
ከእስትንፋሴ ይልቅ
ቆይ ተነስ። በጣም ደስ ብሎኛል።
በጣም እንጂ በጣም።
እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። እስኪ ከእኔ ጋር እጃችሁ ዘርግታችሁ እግዚአብሔር ታማኝ ነው በሉልኝ።
እግዚአብሔር ታማኝ ነው።
ላጂካባዶስ ኤሌኬብሬዲያ ላቫኒ ምን እንደማይታቀል እና የኔ እናት ወዴት ነው የምትሄጂው? እና ይበሏት ወዴት ነው የምትሄጂው? እህ የትም እንዳትሄጂ። አንተን እያየሁ ምን እንደማይ ታውቃለህ? የተበታተኑ ነገሮችን ይሰበስባሉ አለ ጌታ።
አሜን። በኢየሱስም አሜን።
ሊካማዶስ ብራዲያ ለካባዳይ የእግዚአብሔር ቃል ስናገር ዛፍ ቢቆረጥ ግንዱ መሬት ላይ ቢበሰብስ ከውሃ ሽታ የተነሳ እንደገና ሊያቆጠቁጥ ምን አለው?
እውነት አሜን።
አናዳስ ኬፕራዲያ ላቫን አንድ ሰው ካለ ከኔ ጋር ተስፋ አለው ይላል።
ተስፋ አለው።
ማን ነው ከኔ ጋር ጮሆ ተስፋ አለው የሚል?
ተስፋ አለው።
ይህ መልእክት ለአንተ ነው ማየው።
አሜን።
እህ እግዚአብሔር ነገር እንደገና ይለመልማል ያለ።
ተቀብያለሁ በእውነት። አሜን አሜን።
እንደገና ይለመልማል ያለ።
አሜን አሜን።
በማገለግለው በጌታ ፊት ነው የማወራው። አበባ በእጅ ላይ ሲቀመጥ አይዋል።
አሜን።
እግዚአብሔር ለብዙ ዘመናት የተወሰደ ምርኮ ይመለሳል ያለ።
አሜን።
ይሄ ነቢይ ምን አለ በል፣ ከቅርብ ጊዜ በኋላ ከኃያላኖች ጋር ለጌታ ታመሰግናለህ።
አሜን።
ከፍ ካሉ ሰዎች ጋር ጌታን ታመሰግናለህ። ባርኬሃለሁ በኢየሱስ ስም ሆኖልሃል።
አሜን።
ለዚህ ጌታ ክብር አለ የሚል ሰው አለ? ቤተሰቦቹን ፈልግሃለሁ፣ ይዘህ ትመጣለህ። የሱ brother
አላየሁትም ወንድሜ ነው። Class ሄደዋል። እኔ ከስራ ቦታ ነው ወዲህ የመጣሁት።
ኧረ ለዚህ ጌታ ክብር አለ የሚል ሰው አለ? ከዚህ በፊት መተህ ታውቃለህ? ዛሬ የመጀመሪያ ጊዜ ነው። የእግዚአብሔር ቆይ አጠራርን ተመልከቱ እስቲ በእናታችሁ። እሱም አላየም መቶም አያውቅም። የመጀመሪያ ጊዜ።
እኔ ስራ ላይ ውዬ ስለመጣ እሱ ሆፕፉል አንዱ አለም ጋር ነው የማረው። ወደ 11 ሰዓት ስለሚወጣ ችግር የለም ፕሮግራም 11 ሰዓት ቢሆን አያልቅም እና ስትመጣ ደብተር ምናምን አስቀምጠህ እዚህ መጥተህ ፕሮግራም ተካፈል ምናምን እያልኩት ነበረ። እሱ ከእኔ ጋር ነው። ዘንድሮ ነው እንደውም።
ግን አንተ አታውቅም። By the way ይሄ ልጅ በትምህርት አነጋጋሪ ሰው ይሆናል። አሃ፣ እጁ ከፍ የሚያደርግ ሰው የለማ። እግዚአብሔር መባረክ አይችልም?
ይችላል።
በእውቀት እግዚአብሔር ባርካለሁ አለ።
አሜን።
በጥበብ ባርካለሁ አለ ጌታ።
አሜን።
በእውቀት በጥበብ ባርካለሁ አለ ጌታ።
አሜን።
አንድ ጉድ አየሁ። እጃችሁ ከፍ ታደርጋላችሁ።
ዛሊቬኖ ካብራዲ አለፋኒ አንድ በእናንተ ጉዳይ ላይ የሚጨነቅ መንፈስን እንደገና እናስጨንቃለን።
አሜን።
ማሜ ማሜ ተብሎ የሚጠራ ስም ታውቃላችሁ? ማሜ ተብሎ የሚጠራ ስም አዎ። እሺ፣ ጥሩ ነው። እጃችሁ ከፍ ታደርጋላችሁ። ለፈለቀ ሰፈር ነው እ ፈለቀ ማን ነው?
አባቴ።
እዛ ሰፈር ነው። እጃችሁ ከፍ ታደርጋላችሁ ወይ? ኢየሱስ ይችላል። ቀንበርን ነቃቀልኩ፣ ሰባበርኩ፣ አፈረስኩ።
አሜን። አሜን። አሜን።
ይሄ ነቢይ ምን አለ በል፣ እግዚአብሔር ተፈላጊ ልጅ ያደርጋል።
አሜን።
ገና እሱ ህፃን ሆኖ እያለ ማለት ነው። ገና ህፃን ሆኖ እያለ church፣ እኛ ሙሉ ወንጌል church አባል ነን። እዛ የሆነ ነቢይት ከዚህ ሶዶ ሄዳ ገጠር ስታገለግል አነሳችና እግዚአብሔር አንተን ለንጉስ አማካሪ ያደርጋለሁ ይላል።
በእናታችሁ ጉዱን ሰማችሁ? ኧረ ለዚህ ጌታ አልቀናም ያለ ሰው ያጨበጭባል። ገና ህፃን ሆኖ እያለ።
ገና ጌታ ምስክሬ ትምህርት ቤት አልገባም፣ ትምህርት አልጀመርም። By the way በሰዓቱ እሱ ትምህርት አልጀመርም። ያውቃል እሱ የሆነ ምርቃት ፕሮግራም ነበረ፣ ተጠርታ ሄደች። ከዛ ያው ህፃናቶቹ ወደ ለመጫወት ነው፣ እሱም ለመጫወት ነው እንጂ የሄደው ለፕሮግራም ለመካፈል አይደለም። ከዛ አነሳችና ከጉባኤ መካከል አንስታ አንተን እግዚአብሔር እኔ ያሳድጋለሁ፣ አስተምራለሁ፣ ከዛ በኋላ ለንጉስ አማካሪ አንተን አደርጋለሁ ብላ ተንብያለች። እግዚአብሔር ሰው እና እኔ እግዚአብሔር ረዳኝ። አንተ ቅድም እንዳልከው እዛም ሆኜ በምርመራን እግዚአብሔር እየሰማሁትኝ የእግዚአብሔርን ድምጽ እያዳመጥኩ ስለነበረ የገጠር ልጅ ነኝ። እግዚአብሔር እዚህ ከተማ ስራ ሰጠኝ። ያው አማርኛውም የገጠር አማርኛ ነው። ይቅርታ አድርጉ።
ኧረ ይሁንለት በእናታችን ላይ።
ከዛ እና እግዚአብሔር ለእኔ የተናገረልኝ ቃል ስላለ፣ I'm sorry፣ የተናገረልኝ ነገር ስላለ ማገኛትን ደሞዜ ትንሽ ነች፣ ግን እግዚአብሔር ለብዙዎች አባት አደርጋለሁ ስላለ እና ከኔ ጋር ሆነ እኔ ቤተሰቦችን አሳርፋለሁ፣ ከኔ ጋር ሆነ እኔ የምበላውን በልተህ እኔ የምጠጣውን ጠጥተህ ከኔ ጋር ሆነ እዚህ ትማራለህ ብዬ እዚህ አሁን በክፍያ ከደሞዜ ለእሱ ትምህርት ቤት፣ ምክንያቱም ነገ ትልቅ ቦታ እንደምደርስ ስለማቅ እያስተማርኩ ነኝ። እግዚአብሔር ሰው እና
አሁን ደስ ብሎሃል?
በጣም ደስ ብሎኛል።
በጣም።
ጌታ ምስክሬ በጣም ደስ by the way ቅድም ብያለሁ። እኔ ቅልጥ ያልኩ ጴንጤ ነኝ። ምንም በቃ ምንም፣ ምክንያቱም የተነሳንበት እኛ ስለምናቅ ማለት ነው። አንተ ለጌታ ስትኖር እግዚአብሔር ራሱ Bible ስናገር እንደዚህ ይላል አይደል? በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዷትን ሁሉ ለምኑ ይሰጣል ስለሚል እግዚአብሔር እኔ የጠየኩትን ምንም ነገር አልከለከለኝም።
አሜን።
By the way ስራ ስጠኝ ብዬ ስራ ሰጠኝ። የሆነ ነገር ስጠኝ ብዬ እኔ ምንም ነገር ብጠይቅ እግዚአብሔር ሁሉንም ይሰጠኛል። በቃ አምኜ ያደርጋለሁ፣ እግዚአብሔር ያደርጋል።
ለዚህ ሰው በእናታችሁ አጃና ማለት ይቻላል። አታጨበጭቡ ወይ ለኢየሱስ? ማግባት ጥሩ ነው።
ጥሩ ነው።
እንዴት አለ?
እሱን በዚህ ሳምንት እያሰብኩኝ ከጓደኛዬ ጋር እያወራሁት ነበር።
ቢሆንም የወደቀ ሬሳ ለሰዎች ቢመስልም አይነሳ፣ አርፍዶ ቢመጣም ለጊዜው አላዛ መነሳቱ ማይቀር ነው ለጊዜ።
ቆይ ቆይ ቆይ፣ ለጊዜው እወዳለሁ በእናትህ። እሺ።
የእግዚአብሔር ሰው እኛ ቤት ግልጽ ነን በጣም ማለት ነው። እርስ በራሳችን ታላቅ ታናሽ ተባብለን አናውቅም። ሴትም ወንድም ግልጽ ነን የምናወራውና አሁን እሱ እኛ ቤት የመጨረሻ ልጅ ነው የቤታችን። ከዛ ትናንትና ማታ ከእሱ ጋር እንደዚህ ባለፈው የሆነ የዛሬ 15 ቀን ምናምን ስሙ ተካልኝ ነው፣ ተኩ እንደዚህ እንደዚህ አንድ ነገር አሰብኩ ምናምን ነገር አልኩት። እንደዚህ እንደዚህ እኮ ብጀምር ምናምን ብዬ ትናንትና ማታ ዝም ብለን ቤት ከእሱ ጋር ነበረን። እሱ ወደ ቤት ከሄደ በኋላ እኔ ቤት ገባሁኝ። እራት እየሰራ ምናምን የሆነ ፎቶ ወስጄ ይችን ልጅ እኮ አገባታለሁ ብዬ
አንድ ጥያቄ ልጠይቃችሁ። አንዳንድ የተመታ መንፈስ የያዙ ሰዎች ስላሉ አሁን ይሄ የሰማይ አምላክ እግዚአብሔር ካልሆነ በስተቀር አንተ ምሽት የተናገርከው
የእግዚአብሔር ሰው ማንም እኔና እሱ ብቻ ነበር ማታ የተነጋገርነው።
እሱም ደግሞ ማታ ነው የተነጋገራችሁ።
ማታ።
አረ ለዚህ ጌታ ክብር አለ የሚል ሰው hey ዋኖ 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 እጁ ከፍ የሚያደርግ ሰው ካለ ልባርካችሁ። እግዚአብሔር የልብ አምላክ ነው።
አሜን።
አረ እግዚአብሔር የልብ አምላክ ነው።
አሜን።
አሁን ይሄ አንተ ማታ ቤት ላይ የተናገርከው ነገር
አው ማታ ማታ ከእሱ ጋር ከማውራት በፊት ቀን እዚህ ቡና ጠጥተን ቁጭ ባልንበት ለእሱ አወራው። እኔ ሳገባ አልኩኝ፣ በእግዚአብሔር ፊት ነው። እኔ ሳገባ የሀብታም ልጅ ነው ማግባት ፈልገው። ምክንያቱም ሆን ብዬ ትላንትና ጌታ ምስክሬ ሆን ብዬ ሄጄ የሀብታም ልጆችን ነው ማናግረው። አሁን ማግባት የምፈልገው የሀብታም ልጅ ነው። ምክንያቱም እኔ የዛሬን ነው እንጂ ማውቀው የቀጣዩን ስለማላቅ እግዚአብሔር ለእኔ የተናገረልኝን እንደሚሆን ስለማቅ ከትልቅ ሰው ጋር ነው መገናኘት የምፈልገው ብዬ ከሱ ጋር በጣም ግልጽ ስለሆንኩኝ ነው እንደዚህ ማወራው።
ቆይ እግዚአብሔር አንተ ትላንት ቡና ቦታ ላይ ያወራው ምሽትም ያው አንድ ቆይ የቀረ ነገር አለ?
ምንም የለም። የእግዚአብሔር ሰው በእግዚአብሔር ፊት ነው። እኛ ምን ያለነው በእግዚአብሔር ፊት። እኔ በእግዚአብሔር ፊት ነው ማውራው። ይሄንን እሱን ጠይቀው ከእሱ ጋር ምን ብሏል ብለህ እሱን ቢጠይቅ በእርግጠኝነት ያወራ። ማታ የሆነ እኔ ነው ማናገር የምፈልጋት ሴት ዝም ብዬ ነው ማውቃትና ፌስቡክ ገብቼ ፎቶን ፈለኩ ፈለኩ አጣሁኝ። በሰው ገባውና ፎቶን download አድርጌ ለሱ ለወንድሜ እቺ ናት እኮ እኔ ማግባት በኢየሱስ ስም።
ሰርጌ ነው ዛሬ።
ቆይ ቆይ፣ እጃችሁ ከፍ አድርጉልኝ። ዳዳ ለዚህ ሰው እንዘምራ። አወጣክና ተናገርክ።
አዎ፣ እሱን አሳየሁትኝ። ያው
ምን ብለህ?
እችን ቆይ ባለፈው እኔ እኮ ለአንተ ዝም ብዬ ነገርኩት። የሆነች ልጅ አለች፣ ቆይ ጠይቃታለሁ። አሁን እኮ መጠየቅ ችግር የለብኝም። እሷን እኔ ከጠየኳት እሺ ትለኛለች። ከዛ ተጋብተን እንኖር ስለምትል የተወሰነ ጊዜ ሊቆይ ብዬ ዝም ብዬ አልጠየኳትም እኮ።
ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ቃና ዘገሊላ ሰርጌ። ጭብጨባችሁ ይሰማ።
ለወንድማችን ያንስለታል። ጭብጨባ ካለ ይሁንለት።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ በሉስ። አንተ ያለህበት የታደምክበት
ያምራል ያምራል። ያምራል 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 ያምራል።
ሁሉ
ያምራል ያምራል።
አንተ ያለህበት የታደምክበት
ያምራል ያምራል። ያምራል ያምራል። ገባ ከቤቴ ሁሉ ይሆናል።
ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ቆይ እጃችሁ ከፍ አድርጉልኝ። እኔ በጣም ደስ ብሎኛል። ጌታ ምስክሬ ደስ ብሎኛል። እጃችሁ ከፍ ታደርጋላችሁ። በእናታችሁ እኔን ልበላችሁ ነው። ሊባርካችሁ። አንዳንዶቹ አሉ እኮ ፈርቶ ዝም ያሉ። ሊመጣ ነው ዛሬ፣ ስርዓት ያዙ። ኢየሱስ ያድናል። By the way በዚህ ምድር ላይ ትልቅ ሰይጣን ከሚጠላው ነገሮች መካከል ሁለቱ ምንድን ነው ካላችሁ ቤተክርስቲያንና ትዳር ነው። ከኔ ጋር ናችሁ? ሁለቱ ላይ በጣም ይቃወማል። ሁለቱም ደግሞ ሰጪ እግዚአብሔር ስለሆነ ማለት ነው። ከኔ ጋር ናችሁ? እና አሁን ዛሬ keyboard እየለቀመ ቆይ ደስ ብሎሃል?
እኔ በጣም ደስ ብሎኛል።
በጣም by the way በአንተ ደስታ እኔ እኮ በቃ ስቄ ሞቻለሁ።
ምክንያቱም ያው ነገሮቹ እኔ ዝም ብዬ ከልቤ ጋርም ከጓደኞቼ ከወንድሜ ጋር ያወራሁትኝ እንግዲህ አንተ ከኔ ጋር አልነበርክም። ከኔ ጋር ያለው እዛም የጌታ መንፈስ ነው፣ ከአንተ ጋርም የእግዚአብሔር መንፈስ አለ። ጊዜው ሲደርስ ነው። By the way ይሄ መጽሐፍ ሲናገር እንደዚህ ይላል እኮ፣ መጽሐፍ ሲናገር እስራኤላውያን አልለቅም ነው ያለው። ግን ጊዜው ሲደርስ ቶሎ እንዲወጡ አስቸኮሏቸው ይላል እግዚአብሔር። ውጡ ካሉ በኋላ ምንም ነገር ሳይጠብቁ ቶሎ እንዲወጡ አስቸኮሏቸው ይላል። ጊዜው ሲደርስ ያው ትፈጥናለህ መቼስ።
መጣው፣ ቆይ መጣው፣ አንተ ላይ መጣው፣ ቆይ። እንኳን ዛሬ ዜማውም አብነትም አገዘች። እዚህ ቤት ሌላ ጉድ ነው የተፈጠረው። ቆይ እጃችሁ ከፍ አድርጉልኝ፣ እጃችሁ ከፍ አድርጉልኝ። ያለነው በእግዚአብሔር ፊት ነው አይደለም?
ነው በእግዚአብሔር ፊት።
አሁን እግዚአብሔር ነው ይሄን ሁሉ ያየው አይደለም?
አዎ የእግዚአብሔር።
እግዚአብሔር ፊት ነው የማወራው። አሁን ወደ ቤት እንደገባ ክፍላንን አውጣ።
እሺ።
ዝም ብለህ ፎቶ አይተህ ካወራው ታገባለች ማለቱን ትተህ ትምህርት እጀምርሃለሁ፣ ከዛ አገባሃለሁ። ጋብቻ መቼ ልጀምር? አንተ አማኝ ስለሆንክ ማለት ነው።
አዎ።
ፕላን ምሽት አውጣ።
እሺ።
ከዚህ በኋላ እዚህ church አንተን ሁሌ እጠብቅሃለሁ።
እሺ።
እውነት እግዚአብሔር እዚህ ቤት ይናገራል አይደለ?
አዎ ይናገራል።
አንዱ ሳይቀር ይናገራል አይደለ?
አዎ።
ይሄ በእግዚአብሔር ፊት ነው። ስለዚህ ሁሌ አንተን እጠብቅሃለሁ።
በእግዚአብሔር ፊት ነው። እሺ።
አሁን ፕላን ማታ አውጣ።
እሺ።
ታገባሃለህ።
እሺ።
ሰርጌ ነው ዛሬ።
እሺ።
ምንድን ነው?
ሰርጌ ነው። ሰርጌ ነው።
ቃና ዘገሊላ።
ሰርጌ ነው ዛሬ በድግሱ ቦታ።
ሰርጌ ነው ዛሬ።
ወዳጅ ዘመድ መጥቶ።
ሰርጌ ነው ዛሬ።
ናናናናና።
መቻ ሳፈረኝ በሱ በታመነ አደረግን ቀና ያማር።
አንተ ያለህበት የታደምክበት።
ያምራል ያምራል።
እጃችሁ ከፍ አድርጉልኝ። በጣም ወድሃለሁ። ቅርብ ጊዜ ውስጥ እጠብቅሃለሁ።
አሜን በኢየሱስ።